የሁለተኛው የተባበሩ መንግስታት ድርጅት ዓለም አቀፍ የምግብ ስርዓት ጉባኤ ተሳታፊዎች አዲስ አበባ እየገቡ ነው። ሁለተኛው የተባበሩ መንግስታት ድርጅት የምግብ ስርዓት ጉባኤ ከነገ ጀምሮ ለ3 ቀናት ይካሄዳል። ጉባኤውን ለማስተናገድም በቂ ዝግጅት ስለመደረጉም ተገልጿል። ክቡራን ተመልካቾቻችን፣ ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን ባዬ ሙላት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቀጥታ መስመራችን ላይ ነው የሚገኘው። ባዬ፣ እንደምን ውለሃል? እንግዲህ ይህንን ዓለም አቀፍ ሁነት ለመታደም ከተለያዩ ሀገራት የተለያዩ ተሳታፊዎች እየገቡ ነው የሚገኙትና የአቀባበል ስነ ስርዓቱን ጨምሮ ተጠባቂ ሁነቶችን ብታጋራን።
አመሰግናለሁ ብሩክ። አንተም በመግቢያ እንደጠቀስከው ሁለተኛው የተባበሩት መንግስታት ድርጅት የዓለም የምግብ ስርዓት ጉባኤ ኢትዮጵያ ከነገ ጀምሮ ለ3 ቀናት ያክል ታስተናግዳለች። ይህ ምግብ ጉባኤ እንግዲህ በዓለም አቀፍ ደረጃ የምግብና የምግብ ስርዓተ ምግብን ለማሻሻል የተተለመ ጉባኤ እንደሆነ ይታወቃል። ከዚህ በፊት የመጀመሪያው የዓለም የምግብ ጉባኤ በጣሊያን ሮም ተስተናግዷል። ከዚያ በኋላ ደግሞ ኢትዮጵያ የምግብ ዋስትናን ለማረጋገጥ በሰራቻቸው ስራዎችና በተገኙ ውጤቶች ምክንያት ኢትዮጵያ እንድታስተናግድ እድሉን ተሰጥቷታል። ይህን ጉባኤ ለማስተናገድ ደግሞ በቂ ዝግጅት እንደተደረገ ነው መረጃዎችን የሰማነው። በዚህ ጉባኤ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች፣ የሀገራት መሪዎች እንዲሁም ደግሞ ፖሊሲ አውጪዎች ይሳተፋሉ ተብሎ ይጠበቃል። ከትናንትናም ጀምሮ ወደ አዲስ አበባ መግባት ጀምረዋል። አዲስ አበባ ደግሞ በቦሌ ዓለም አቀፍ አውሮፕላን ማረፊያ የክብር ሳሎን ከፍተኛ የመንግስት የስራ ኃላፊዎች አቀባበል እያደረጉላቸው ነው የሚገኙት። እንግዲህ ይህ ጉባኤ ከነገ ጀምሮ ሲካሄድ ምን ምን ሁነቶች ይጠበቃሉ የሚለውና ከዚህ በቦሌ አውሮፕላን ማረፊያ ያለውን የአቀባበል ስነ ስርዓት ዝግጅት ተጨማሪ መረጃውን ሊሰጡን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ አጠገቤ ይገኛሉ። አምባሳደር፣ መረጃዎችን ሊሰጡኝ ፈቃደኛ ስለሆኑ አመሰግናለሁኝ። ይህን ጉባኤ ለማስተናገድ የተደረገው ዝግጅት ምን ይመስላል?
አመሰግናለሁኝ። እኔም እንግዲህ ይሄ የስርዓተ ምግብ ጉባኤ ሁለተኛው ስርዓተ ምግብ ጉባኤ ነው። አምና አንደኛው በጣሊያን ሮም ነው የተካሄደው። ዘንድሮ በአዲስ አበባ ከነገ ጀምሮ ለ3 ቀናት በአዲስ አበባ ይካሄዳል። እንግዲህ ዝግጅቱ አጠቃላይ መሪ እቅድ በማውጣት የእንግዶቹን አቀባበል፣ የጉብኝት እንዲሁም ደግሞ አጠቃላይ መድረኩን በተመለከተ በቂ ዝግጅት አድርገናል። ኮሚቴዎችን በማቋቋም እና አስፈላጊውን የሎጂስቲክና የጸጥታ እንዲሁም ደግሞ ለጉባኤ የሚያስፈልጉትን ግብአቶች በማሟላት ጥሩ ዝግጅት በማድረግ ላይ እንገኛለን። ዛሬም በዚህ በኤርፖርት ላይ የተለያዩ እንግዶች የሚገቡበት ስለሆነ ለእሱም አቀባበል ከፍተኛ የመንግስት ኃላፊዎች ተመድቦ ለመቀበል ዝግጁ ሆነን እየጠበቅን ነው ማለት ነው።
በርካታ ሰዎች የሚሳተፉበት ጉባኤ እንደመሆኑ፣ ከዛ በተጨማሪ ደግሞ በጉባኤው የሚነሳው አጀንዳም ትልቅ እንደመሆኑ ኢትዮጵያ ከዚህ ምን ታተርፋለች ተብሎ ይጠበቃል?
እንግዲህ በዚህ ጉባኤ ከ4000 በላይ ተሳታፊ ይገኝበታል ተብሎ ነው የሚገመተው። እስካሁን ድረስ በኦንላይን የተመዘገቡት ከ4700 በላይ ተመዝጋቢዎች አሉ። እንግዲህ አምና ከ3000 በላይ ነው የነበረው፣ ቁጥሩ በ1000 የጨመረበት ሁኔታ ነው ያለው። እንግዲህ ኢትዮጵያ በምግብ ስርዓት ውስጥ ሰፋፊ ስራዎችን ሰርታለች፣ ከማምረት እስከ ምገባ ድረስ ማለት ነው። ይሄ እንግዲህ ይሄንን ስራ የምናሳይበት፣ ለዓለም የምናስተዋውቅበት እንዲሁም ደግሞ በጎ ተሞክሮዎችን ለሌሎች አፍሪካ የሚሆን ለዓለም አቀፍ ተቋማት የምናሳይበትና የኢትዮጵያን ገጽታ እንዲሁም ደግሞ ዲፕሎማሲውም ከዛም አልፎ የምናመርተው ራሳችን ብቻ ለመብላትም አይደለም፣ ለመሸጥም ሌሎችም ለማስተላለፍ ስለሆነ ገበያም ኔትወርክም የምንፈጥርበትና የሀገራችንን ገጽታ በተለይ በምግብ የተሰሩ ሰፋፊ ስራዎች አሉ። በበጋ ስንዴ፣ በመስኖ እንዲሁም ደግሞ በተማሪ ምገባ፣ በጤና በመሳሰሉት ሞዴል የሆኑ ስራዎች የተሰሩበት ሁኔታ ስለሆነ እነዚህን ጉዳዮች በመድረኩም ላይ ከመድረኩም ውጭ በጉብኝትም ለሀገራትና ለሌሎች ባለሙያዎች የምናሳይበት ነው። መንግስታት ብቻም ሳይሆን NGO ዎች፣ ሚዲያዎች እና የተለያዩ አካላት ስለሚሳተፉ ለእነዚህ አካላት ያንን የማስተዋወቅና የመሸጥ እንዲሁም ደግሞ የኮንፈረንስ ቱሪዝምንም በአዲስ አበባ ለማሳየት ነው እንግዲህ ከጉባኤው የምናተርፈው ማለት ነው።
አመሰግናለሁ አምባሳደር። እንግዲህ ብሩክ፣ በቀጣይ እንግዶች ይገባሉ ተብሎ ይጠበቃል። ከሰዓታት በኋላ ኢቢሲም በተለያዩ አማራጮች ተደራሽ ያደርጋል። አመሰግናለሁ።
ባዬ ሙላት ከቦሌ ኤርፖርት ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜን ተመኝቻለሁ።